የተወደዳችሁ የአባይ ሚዲያ ተከታታዮች፣ ሳምንታዊው አባይ 168 እነሆ ተጀምሯል። በሳምንቱ የነበሩ አበይት ሁነቶችና ክስተቶችን እየዳሰስን ከእናንተ ጋር ቆይታ እናደርጋለን። እስከ ዝግጅቱ ፍጻሜ ድረስ አብራችሁን ቆዩ። አባይ 168ቱን እየመራን አለምሰገድ አሳዬና ፍቅርተ ከበደ ከእናንተ ጋር ቆይታ እናደርጋለን። እንኳን ደህና መጣህ። እንግዲህ በሳምንቱ በርካታ አበይት ሁነቶች አልፈዋል። እኛም ለተመልካቾቻችን በሶስቱም የዜና እወጃዎቻችን ስናደርስ ነበረ። ከቀዳሚ ጉዳይ እንነሳ። ጠቅላይ ሚኒስትር አብይ አህመድ በሕዝብ ተወካዮች ምክር ቤት ተገኝተው ከአባላቱ ለተነሱላቸው ጥያቄዎች ምላሽና ማብራሪያ የሰጡበት ጉዳይ በሳምንቱ ከፍተኛ ሽፋን ካገኙ ሁነቶች መካከል አንዱ ነበረ። ከዚህ ጋር ተያይዞ እንግዲህ በምክር ቤቱ በነበራቸው ቆይታ በርካታ ጉዳዮችን አንስተዋል። ስለ ትግራይ ጉዳይ አንስተዋል። ስለ ምጣኔ ሀብት እንዲሁም ደግሞ አሁንም ድረስ መቋጫ ስላላገኘው የዋጋ ግሽበት፣ የኑሮ ውድነት እንዲሁም የህዳሴ ግድብና በአጠቃላይ ስለ ዲፕሎማሲውም በርካታ ነገሮችን አንስተው ነበር። ይህንን ተከትሎ እንግዲህ እስካሁን ድረስ የመጡ የተለያዩ ሀሳቦችም ሲነሱበት እንደሆነ ይታወቃል። ከነዚህ መካከል አንዱ ያነሱት ያው የትግራይን ጉዳይ ነው። በክልሉ የነበረው የህግ ማስከበር ዘመቻ በኋላ ወታደሮች መውጣታቸው ይታወሳል። የመከላከያ ሰራዊት ማለት ነው። ይህንን ተከትሎ ደግሞ እንዴት ወጡ የሚሉ በርካታ ነገሮች ተነስተው ነበር። በእርግጥ ከዚህ በፊትም ከጋዜጠኞች ጋር በነበራቸው ቆይታ ጠቅላይ ሚኒስትሩ ተናግረው የነበረ ቢሆንም አሁንም ግን በምክር ቤቱ ማብራሪያ የሰጡበት ጉዳይ ነበረ። ለውሳኔ ምክንያት የነበሩ ሁነቶችን አንስተዋል። እንዲሁም ደግሞ ማስወጣት የተጀመረበትንም ጊዜ ነው ያነሱት። ሌላው ደግሞ በዲፕሎማሲ ረገድ ኢትዮጵያ ኤምባሲዎቿን ልትቀንስ እንደምትችልም ፍንጭ የሰጡበት ነበር። ይህንን ተከትሎ በርካታ ኤምባሲዎች እንደውም በዚህ ከቅርብ ካሉ በተለይ ይሄ እነ ኬንያን የመሳሰሉ በኬንያ ያለው የኢትዮጵያ ኤምባሲን ጨምሮ ይዘጋሉ የሚሉ ነገሮች ተነስተው ነበረ። ግን ኤምባሲው ልክ እንዳልሆነና እንደዚህ የተባለው ጠቅላይ ሚኒስትሩ እንደ example እንደ ምሳሌ ያነሱት እንጂ አግባብ ትክክል እንዳልሆነ አምባሳደሩም እንግዲህ ለአንድ የኬንያ ጋዜጣ ምላሽ የሰጡበት ነበር። ሌላው ደግሞ በከፍተኛ ሁኔታ የሚነሳው የኑሮ ውድነት ነው እና የኑሮ ውድነቱንና የዋጋ ግሽበት ምንና ምን እንደሆኑም ያስረዱበት እንደሆነና መንግስታቸው ምን እንደሚሰራ በግልጽ ያስረዱበት ነበር።
በሳምንቱ ከተከናወኑ ሂደቶች ወይም ክስተቶች ዋነኛው ጠቅላይ ሚኒስትሩ በሕዝብ ተወካዮች ምክር ቤት ቀርበው በስድስተኛ ዓመት ልዩ አራተኛ ስብሰባ ላይ የተናገሩት ነገር ነበረ። ቅድም ለመግለጽ እንደሞከርሽውም ከትግራይ ጋር በተገናኘ መከላከያ ሰራዊቱ ቀድሞ በአራት ዙር ጭምር መውጣት እንደጀመረም ተናግረዋል። በተለይም ደግሞ ምርጫ ከመደረጉ ከ15 ቀናት በፊት በርካታ ቁጥር ያለው የመከላከያ ኃይል ከትግራይ የማስወጣት ሂደት እንደነበረም ጠቅላይ ሚኒስትሩ አንስተዋል። ከዚህም ጋር ተያይዞ እንግዲህ መከላከያ በሚወጣበት ወቅት የተለያዩ የማደናቀፍ፣ እንዳይወጣ የማድረግ፣ መንገድ የመዝጋት፣ የተለያዩ የመከላከያ መኪኖችን ጎማ የማስተንፈስም ሂደት በህወሀት በኩል ይሰራ እንደነበረ ጠቅላይ ሚኒስትሩ አንስቷል። ቅድም እንደተናገርሽው አንቺ በርካታ ከዲፕሎማሲ ጋር በተገናኘ ጠቅላይ ሚኒስትሩ ያነሱት ሀሳብ ምንድን ነው? እንደምናስታውሰው ኢትዮጵያ በዲፕሎማሲው ረገድ ከፍተኛ የሆነ ብልጫ ተወስዶባታል። እንደምናስታውሰው የህግ ማስከበር ዘመቻውን ተከትሎ መከላከያ ጦርነቱን ቢያሸንፍም በዲፕሎማሲው በዓለም አቀፉ ማህበረሰብ በፕሮፓጋንዳ ጭምር ከፍተኛ የሆነ ብልጫ ተወስዶብን ማዕቀብ እስከ መጣል፣ የዓለም አቀፉ እኛን እስከ ማግለል የደረሰ እርምጃ ነበረ። ከዚህም ጋር እንግዲህ በዋነኝነት የሚጠቀሰው ጉዳይ ምንድነው? የዲፕሎማሲ ጉዳይ ነው። ዲፕሎማሲያችን በጣም እንደሚቀረው፣ ዲፕሎማቶቻችን ጭምር ኃላፊነታቸውን ጭምር እንዳልተወጡ ጠቅላይ ሚኒስትሩ በፓርላማ ላይ አንስተዋል። ከዚህም በዋነኝነት ወደ 63 እና ወደሚጠጉ የቆንስል ጽሕፈት ቤቶች እንዲሁም ኤምባሲዎች በተለያዩ ሀገራት ነበሩ። ከነኚህም በግማሽ ያህል ወደ 30 የሚሆኑት እንደሚዘጉም ጭምር ተናግሯል። በተለይም ደግሞ ቅድም ለማንሳት እንደሞከርሽው በኬንያ ያለውን የኬንያ ለምሳሌ ብለው ያነሱትን ጉዳይ ተከትሎ በኬንያ ያለው ኤምባሲ ሊዘጋ ነው የሚል በርካታ መረጃዎች በማህበራዊ ሚዲያ በተለያዩ ሀገራት ሲንሸራሸር ነበረ። ለዚህም የአምባሳደር መለስ አለም በኬንያ የሚገኙት የኢትዮጵያ ባለሙሉ ስልጣን አምባሳደር በጉዳዩ ላይ ምላሽ ሰጥተዋል። ሌላው ጠቅላይ ሚኒስትሩ ያነሱት ነገር ምንድነው? መንግስት መቀየር አለበት ብለው የሚያስቡ ሀገራት አሉ። ለዚህም እንቅስቃሴ ያደርጋሉ። ነገር ግን እነኚህ ሀገራት ህዝብ ለመንግስት ይሁንታ እንደሰጠ አልተገነዘቡም ጭምር ያሉበት እንደነበር እናስታውሳለን።
አዎ፣ እንግዲህ በሳምንቱ ከነበሩ እንደተባለውም አበይት እውነት ነበር። በተለየ ሁኔታ ግን በክልሉ በትግራይ ክልል የነበረውን የተኩስ አቁም ከመታወጁ በፊት መከላከያ በስንት ዙር እንደወጣና በአጠቃላይ ስለዛ ጉዳይ ላይ የማብራሪያ የሰጡበት ዜና አለ። እሱን ተከታትለን እንመለሳለን። አሁንም አብራችሁን ቆዩ።
በሕዝብ ተወካዮች ምክር ቤት ስድስተኛ ዓመት የስራ ዘመን አራተኛ ልዩ ስብሰባ ላይ ተገኝተው በወቅታዊ ሀገራዊ ጉዳዮች ላይ ከምክር ቤቱ አባላት ለተነሱላቸው ጥያቄዎች ምላሽ የሰጡት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በትግራይ ስለነበረው የሕግ ማስከበር ሂደትና ሰራዊቱ ትግራይን ለቆ ስለወጣበት ሁኔታ አብራርተዋል። በዚህም ጠቅላይ ሚኒስትሩ መንግስት ጦሩን ከትግራይ ያስወጣው ጦርነቱን ማስቀጠል ስላልቻለ ነው የሚለው አስተያየት የተሳሳተ ነው በማለት ሰራዊቱን ያስወጣ ነው ተጨማሪ ኪሳራን ለማስቀረት ነው ብለዋል።
አንዳንዶች ግጭቱን ማስቀጠል ስላልተቻለ ነው የሚል አይነት ነገርም ይናገራሉ። የተከበረው ምክር ቤት እንዲገነዘብ የምፈልገው፣ የኢትዮጵያ ሕዝብ እንዲገነዘብ የምፈልገው ኢትዮጵያ ውስጥ 10 ዓመት 20 ዓመት ውጊያ ማስቀጠል ይቻላል። ምንም ችግር የለም። ክላሽም አለ፣ ጥይትም አለ፣ ሰውም አለ። ኢትዮጵያ ውስጥ የማይቻለው በ5 ዓመት በ10 ዓመት እድገት ማምጣት ነው። ያልተለማመደው ነገር እሱ ነው። ለምሳሌ ከሁለት ሶስት ክልሎች ብቻ በሳምንታት ጊዜ ውስጥ፣ በአንድ ሳምንት፣ በሁለት ሳምንት፣ በሶስት ሳምንት ጊዜ ውስጥ 100,000 ልዩ ኃይል የሰለጠነ፣ የታጠቀ፣ የተደራጀ ማውጣት ይቻላል። አለ already። አይ ልዩ ኃይል አይበቃም ሚሊሻ ነው የሚያስፈልገው ከተባለ በጥቂት ወራት በአንድ በሁለት ወር ጊዜ ውስጥ ግማሽ ሚሊየን ሚሊሻ ከሞላ ጎደል የታጠቀ፣ ከሞላ ጎደል መተኮስ የሚችል ማውጣት ይቻላል። እንደምታውቁት 100 ሚሊዮን ሀገር ህዝብ ሀገር ስለሆነ ሌላ 1 ሚሊዮን ወጣት ቀስቅሶ አሰልጥኖ ማሰማራት ይቻላል። ባለፉት 7 8 ወራት በነበረው ውጊያ የኢትዮጵያ መንግስት ክተት አላወጀም፣ ታውቃላችሁ። ግጭቱን ማስቀጠል ይቻላል። ትርፉ ግን መግደል፣ መሞት፣ ዶላር መተኮስ፣ ከሁለቱም ወገን ዶላር እየተኮስን በአንድ በኩል ደግሞ ረሃብ አለ እያልን ሰው እየጨረስን ድል ልናመጣ አንችልም። የኛ ድል በመግደል ላይ የሚቆም አይደለም።
ጠቅላይ ሚኒስትር አብይ ጦሩን ከትግራይ አካባቢዎች እንዲወጣ ማድረግ የተጀመረው ከምርጫው 15 ቀናት በፊት መሆኑንም ተናግረዋል። አራት የተለያዩ የመከላከያ ኃይሎችን በአራት ዙር ለማስወጣት ጥረት ሲደረግ ጁንታው ያሉት ኃይል የተለያዩ ትንኮሳዎች ለማድረግ ጥረት ማድረጉን አክለው ገልጸዋል።
በነገራችን ላይ የሰራዊት ማውጣትን በሚመለከት ያው ከዚህ ቀደም ሀሳቡን መግለጹ የራሱ ችግር ስላለበት ከወታደራዊ ዲሲፕሊንና ሚስጥር አንጻር አልተገለጸም። ግን አሁን ግልጽ ለማድረግ እኛ ወታደር ያወጣ ነው ትናንትና መቀሌ ወጣ ሲባል ስትሰሙ አይደለም። ከአንድ ወር በላይ የፈጀ process ነው። በአራት ግንባር ከፍለን እያወጣን ነበር። በአንደኛው ግንባር ትጥቆቻችንና ወታደሮቻችን ስናወጣ እናንተም አልጠረጠራችሁም፣ ጁንታውም አልጠረጠረም፣ ብዙ ሰው አላወቀም። ሁለተኛውን ዙር ስናወጣ ለምሳሌ ከምርጫ 15 ቀን በፊት ሰፊ ኃይል አወጥተናል። ብዙ ችግር አልነበረም። ሶስተኛው ኃይል ስናወጣ ነው ጥርጣሬ የመጣው። በርከት ያለ convoy፣ በርከት ያለ ኃይል ታጥቆ ተጭኖ ከመሃል አካባቢ ተንቤን አካባቢ ያለው ጋር ሲወጣ በዚህ ጊዜ ሰፋ ያለ ህዝብ በማሰማራት ትጥቅ እየወጣ ነው፣ ሰራዊቱ እየወጣብን ነው በሚል እና በሌላም በሌላም ምክንያት በየቦታው መንገድ መዝጋት፣ በየቦታው በጣም ሰፊ ስለሆነ ተጓዡ ኃይል አሁን እንደምነግራችሁ አይደለም። አንዴ 2000 3000 መኪና በሚንቀሳቀስበት ሰዓት በኪሎ ሜትሮች ነው ጉዞ ያለው እና እዚህ መሃል መንገድ እየዘጉ ግጭት ለመፍጠር ጎማ መተንፈስ፣ መኪና ማቃጠል አይነት ሙከራዎች ተደርገዋል። ግን ከዛ ፊት የሰራናቸው ስራዎች ብዙ አልታወቁም፣ ወይም በኋላ ሶስተኛው ተጠርጥሮ ሊሆን ይችላል። ሶስተኛው ኃይል ከመሃል አካባቢ ከተለያየ ሰፈር ተበትኖ የነበረው ተሰብስቦ ሲወጣ እንደዛ አይነት ጥቃት ለማድረስ ተሞክሯል። አራተኛው ከመቀሌ ያወጣነው ኃይል፣ መቀሌ አካባቢ ጠንከር ያለ ኃይል በብዙ በሺህ የሚቆጠሩ መኪናዎች አሰልፎ የወጣ ኃይል አመቺ ቦታ ላይ ስለነበረ ጥቃት ያልደረሰበት ብቻ ሳይሆን መቀሌን በኃይል ተይዟል ወይ ለምትሉ ሰዎች ከመቀሌ መከላከያ ወጥቶ ቢያንስ ለ2 ቀን ጁንታው አልገባም።
በሌላ በኩል መንግስት መቀየር አለበት ብለው የሚንቀሳቀሱ ሀገራት መኖራቸውን ያነሱት ጠቅላይ ሚኒስትሩ ሕዝብ ይሁንታውን እንደሰጠ እንኳን እነዚህ ሀገራት አልተገነዘቡም ብለዋል።
ዋና ጉዳይ ግን እኛ በተቀደደልን ቦይ አንሄድም። መንግስት መቀየር አለበት፣ አሁን ያለው መንግስት አይመችም የሚል ሙከራ የሚያደርጉ ሀገራት እንዳሉም እናውቃለን። ለእነዚህ ሀገራት ያለን መልእክት ኢትዮጵያ እስከ ጸናች እስከ ቆመች ድረስ እዚህ ያሉ ግለሰቦች ስልጣን ላይ መቆም secondary ጉዳይ ነው። ተላላኪ እና የኢትዮጵያ ሕዝብ ጥቅም የሚሸጥ መንግስት ከመሆን ደግሞ አንዴ ሳይሆን 100 ጊዜ regime change ቢደረግ ይቻላል። ጥቅም ስለሌለው ግን አያዋጣም። የኢትዮጵያ ሕዝብ በሪፈረንደም አሳይቷል ምን እንደሚፈልግ። ከኛ ጋር ተከባብሮ አብሮ መኖር ጥሩ ነው። ከዛ ውጭ ያለው ነገር ብዙ ጠቃሚ አይደለም።
ተመልሰናል። የተከበራችሁ ተመልካቾቻችን፣ እንግዲህ በሳምንቱ ከነበሩት ክስተቶች መካከል ፍቅር እንደምናስታውሰው የግድቡ ጉዳይ ነው። የህዳሴ ግድብ ማለት ነው። በዚህ ሳምንት በጣም ተጠባቂ የነበረ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት በህዳሴ ግድብን አስመልክቶ በግብፅና በሱዳን ጠሪነት እንዲሁም በቱኒዚያ አስረጅነት ለሐሙስ ለታ የምክክር ተጠርቶ ነበረ፣ ስብሰባ አድርጎ ነበረ። ይህም በጣም በከፍተኛ ሁኔታ በጉጉት ሲጠበቅ እንደነበረ እናስታውሳለን። ፍቅር፣ የሳምንቱ አበይት ክስተት ነበረ። የዓለም አቀፍ ሚዲያዎችም በትኩረት አድርገው ሲዘግቡት ነበረ። በኢትዮጵያም ጭምር በከፍተኛ ሲጠበቅ ነበረ። እኛም በአባይ አውደ ዜናችን በተደጋጋሚ ሰፊ ሽፋን ሰጥተነዋል። ጉዳዩንም በደንብ አስመልክተን ከስር ከመሰረቱ በትንታኔያችንም ጭምር በጥልቀት ዳሰነዋል። በዚህ ሳምንት የተከናወነው ሂደት ምንድን ነው? እንደምናስታውሰው የኢትዮጵያን የታላቁ የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት አስመልክቶ የታችኛው ተፋሰስ ሀገራት ማለትም ሱዳንና ግብጽ ለጸጥታው ጥበቃ ምክር ቤት ደብዳቤ ጽፈዋል። ደብዳቤው ምንድነው? የህዳሴ ግድብ አስገዳጅ ስምምነት ሳይደረስ ሙሌት እንዳይከናወንና ሌሎች ስራዎችም በኢትዮጵያ በኩል እንዳይሰራ የሚል ቅሬታን አቅርበው ነበረ። ከዚህ ጋር ተያይዞ ይሄን ሀሳብ የሚያጠናክርላቸው የአረብ ሊግ እነ ቱኒዚያን ጨምሮ በርካታ የግብፅና የሱዳን ወገን የሚባሉ ሀገራት ጭምር በኢትዮጵያ ላይ ከፍተኛ የሆነ ጫና ለማሳደር ለጸጥታው ጥበቃ ምክር ቤት አቅርበዋል ማለት ነው። እንግዲህ ይህን ተከትሎ የጸጥታው ምክር ቤት ተሰብስቧል። ተሰብስቦ ምን አይነት ሀሳብ ነው ያንሸራሸረው? ጉዳዩ ሲጀመርም እዛ መቅረብ የሌለበት ጉዳይ ነው፣ አይመለከታቸውም። ምክንያቱም የጸጥታው ጥበቃ ምክር ቤት የጸጥታና የደህንነትን ጉዳይ እንጂ የልማትን ጉዳይ የሚመለከትም አይደለም። ይሄ የልማት ጉዳይ ነው። ኢትዮጵያን በመወከል የውሃና መስኖ ኢነርጂ ሚኒስትሩ ዶክተር ስለሺ በቀለ በኒውዮርክ ተገኝተው ሰፋ ያለ ማብራሪያ ኢትዮጵያ እየገነባች ያለችው የኃይል ማመንጫ እንጂ የኒውክሌር ኃይልም ጭምር አይደለም የሚል በጣም አንጀት አረስ ንግግር፣ ከዛም አለፍ ሲል በመካከለኛው ምስራቅ አካባቢ የሚገኙ የኢትዮጵያ ስደተኛ ዜጎች ጭምር በከፍተኛ ሁኔታ ወደዛ ወደ ቀጠናው የሚያደርጉት ፍልሰት በሀገሪቱ ላይ ካለው የከፍተኛ የሆነ የኢኮኖሚ እጥረት ወይም የስራ እድል ፈጠራም ጭምርም አገናኝተው ለመናገር ሞክረዋል። ከዛም አለፍ ሲል በርካታ ዜጎች ምናልባትም ከ65 ሚሊዮን በላይ የሚሆኑ የኃይል አቅርቦት ጭምር የማያገኙ መሆኑንና በግብጽ በኩል ደግሞ 100% በሚባል 100% የሚባል የግብጽ ዜጎች የመብራት አቅርቦት በተለያየ ነገር ማግኘት ይችላሉ ማለት ነው። ስለዚህ የመልማት ጥያቄም ጭምር ስለሆነ ይህንም በሰፊው ለጸጥታው ጥበቃ ምክር ቤት አቅርበዋል። ያ ሂደት በሚከናወንበት ሰዓት በተመሳሳይ ወቅት ደግሞ ኢትዮጵያውያን በኒውዮርክ በሚገኘው የጸጥታው ጥበቃ ምክር ቤት ወይም የተባበሩት መንግስታት ምክር ቤት ፊት ለፊት በመገኘት ተቃውሟቸውን ጭምር አሰምተዋል። የፍትሐዊ ተጠቃሚነት ወደኛ እንዲመጣም የሚል ሀሳቦችን አንሸራሽረው ነበር። ፍቅር።
እንግዲህ 10 ዓመት ሆነው የህዳሴው ግድብ ግንባታው ከተጀመረ አሁንም በሶስቱ ሀገራት መካከል ይህ ነው የሚባል ስምምነት አልተደረሰም። ጉዳዩን በተለይ ሱዳንና ግብጽ የአሜሪካ ታዛቢ ብለው በኋላ ላይ ጣልቃም ገብታ እንደነበር ይታወሳል። የዓለም ባንክም እንደዚሁ በኋላ ኢትዮጵያ አይ ብላ መውጣቷን ተከትሎ ወደ አፍሪካ ህብረት መጥቷል ድርድሩ። ያም ሆኖ ግን ግብጽና ሱዳን አሁንም አይቀበሉትም። በአፍሪካ መር ነገሩ ይፈታ የሚለውን ነገር ማለት ነው። አሁንም አሁንም ቅሬታዎችን ያነሳሉ። በተደጋጋሚ ጊዜ ሱዳንና ግብጽ ተመድ የጸጥታው ምክር ቤት በዚህ ጉዳይ ላይ እንዲመክር እንዲሁም ውሳኔም እንዲያሳልፍ በተደጋጋሚ ጊዜ ደብዳቤም ሲያስገቡ እንደነበር የሚታወስ ነው። በርካታ ሀገራትም እነሱን ይደግፋሉ፣ ለኢትዮጵያም ወግነው ሀሳባቸውን የሚያንጸባርቁ አሉ። ያው በተደጋጋሚ ጊዜ ይሄ ጉዳይ ወደ ጸጥታው ምክር ቤትም እንዲወሰድ ሲገፋፉ ነበር። ባሳለፍነው ሳምንትም እንግዲህ የሚፈልጉት ነገር ቀርቦ ነበር። ሀሳቡ ለመጀመሪያ ጊዜ ይመስለኛል በሚኒስትር ደረጃ ማብራሪያ የሰጠ ብለው ነበር፣ እንደውም የውሃ መስኖና ኤነርጂ ሚኒስትሩ። ከዛም በኋላ እንግዲህ ባደረጉት ንግግር ከፍተኛ መሞካሸትም ነው እንግዲህ ያጋጠማቸው። በርካቶች አድንቀዋቸዋል። የኢትዮጵያን አቋም በሚገባ ትክክል የሆነውን ነገር ለዓለም አንጸባርቀዋል የሚልም ነበረ። እንደውም ዩቲዩብ ላይ ራሱ በርካቶች ኢትዮጵያኖች ነበሩ እንደውም ቀጥታ ሲያዩት የነበረው comment ኦች የሚሰጡ የሚባል እንደነበርም አይተናል። በተጨማሪም አንተም እንዳልከው በኒውዮርክ የነበረውንም እንዲሁ ሰልፍ አባይ ሚዲያም ከስፍራው ለተመልካች ሲያደርስ ነበረ። ኢትዮጵያ አሸንፋበታለችም ተብሏል በዚህ እንትን ላይ፣ በዚህ ስብሰባ ላይ። ያም ሆኖ አሁን በተለይ እነሱን የሚያናዳቸው የኢትዮጵያ ሁለተኛውን ዙር የውሃ ሙሌት ወደኋላ እንደማታቆም ገልጻ ነበር። አሁንም እያከናወነች ነው። ያ ነገር ደግሞ አሁንም ያልተዋጠላቸው ሁኔታ ሆኗል። በየአመቱ የሚቀጥለው አመት እንግዲህ ሶስተኛው እያለ አሞላሉ ይሄዳል። ስምምነት ላይ ይደረሳል ተብሎ ይታሰባል። ባለፈው በተለይ ሁለተኛው ዙር ከመደረጉ ቀደም ብሎ ስምምነት ላይ ይደርሱበታል የተባለው በአፍሪካ ሕብረት ስር የነበረው ውይይት ያለ ስምምነት ተጠናቋል። እንግዲህ በቅርቡ ውይይቱ ይጀመራል ተብሎ ይታሰባል።
ይሄ ጉዳይ በጣም ለሀገራችን በጣም ልብ ሰቅዞ የሚይዝም ጉዳይ ነው። እንደምናስታውሰው ባለፈው ዓመት በህዳሴው ግድብ ላይ 4.5 ቢሊዮን ሜትር ኪዩብ ውሃ መያዝ ችለን ነበረ። በዘንድሮ ደግሞ እንደታቀደው 13.5 ቢሊዮን ሜትር ኪዩብ ውሃ የመያዝ እቅድ ይዘን ነበረ። ከዚህም ጋር ተያይዞ እንግዲህ የግድቡ ሙሌት ተጀምሯል፣ በይፋ ተጀምሯል። እንግዲህ በይፋ መጀመሩን አስመልክቶ ደግሞ በ2015ቱ የመርሆች ስምምነት አማካኝነት ሶስቱ ሀገራት በተፈራረሙት ማለት ነው ለግብፅና ለሱዳን ባለፈው ሳምንት ኢትዮጵያ በጻፈችው ደብዳቤ አሳውቃቸዋለች ግድቡን መሙላት ጀምሬያለሁ የሚል። የሚገርምሽ ደግሞ ፍቅር፣ እንደምናስታውሰው የጸጥታው ጥበቃ ምክር ቤትም ላይ ቀርበው የግብፁ የውጭ ጉዳይ ሚኒስትር ሳሚ ሹክሪ ለ10 ዓመታት ስኬት ላይ ያልደረሰ፣ ምናልባትም ምንም አይነት ውጤት ማምጣት ያልቻለ ድርድር ስናደርግ ቆይተናል ብለው ነበረ። ደግሞ የ2015ን የመርሆች ስምምነትም የጣሰ የሚል ሌላ ንግግር ያቀርባሉ። ያ ማለት እኮ በ10 ዓመት ውስጥ ምንም አይነት ድርድር አላደረግንም፣ አልተስማማንም ካሉ የ2015ቱ የመርሆች ስምምነት ውድቅ ይሆናል ማለት ነው። ስለዚህ የሚያወሩት ንግግር በራሱ ከ reality ው ጋር የሚጋጭ፣ ያልተገናዘበ ነው ማለት ነው። እንግዲህ ከዚህ ጋር ተያይዞ በሳምንቱ የውጭ ጉዳይ ሚኒስትር አምባሳደር ዲና ሙፍቲ መግለጫ ሰጥተዋል። አርብ ዕለት አባይ ሚዲያን በስፍራው ተገኝቶ ጉዳዩን ለተመልካቾቻችን አድርሰናል። የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ ጉዳዩ already ያበቃለት ጉዳይ ስለሆነ ከዚህ በኋላም ተመልሶ ወደ ጸጥታው ጥበቃ ምክር ቤት ይሄዳልን ብለንም አናስብም ብለዋል። ከዚህ ጋር ተያይዞ ለሱዳንና ለግብጽ ያላቸው አማራጭ የግድቡ ሁኔታ የማይቀር፣ ውሃው መሞላቱ የማይቀር፣ ከዚህ በኋላ እንቅስቃሴው ከፍ ወዳለ ደረጃ የሚሄድበት በመሆኑ ያላቸው አማራጭ ምናልባትም በኢትዮጵያ ከፍተኛ ሃይላንድ በሚባሉት አካባቢዎች ላይ የችግኝ በመትከል የግድቡ በደለል እንዳይሞላ መጠበቅ ነው ያለባቸው ጭምር የሚል ሀሳብ አንስተዋል ማለት ነው። እንግዲህ ይሄ በጣም በዋነኝነት መነሳት ያለበት ሀሳብ ነው። እንደምናስታውሰው ግድቡ ውሃ ተሞላ ማለት ከዚህ ከመካከለኛው የኢትዮጵያ ክፍል ወይም ደግሞ ይሄ ሸዋ፣ ጎጃም የሚባሉት አካባቢዎች አሉ አይደለ? ከዛ አካባቢ የሚሄድ ውሃ ነው ወደ ግድብ ውስጥ የሚገባው። ያ ማለት እንግዲህ በእያንዳንዱ አካባቢ በእያንዳንዱ tributary ወይም መጋቢ ወንዞች ላይ ከፍተኛ የሆነ ደን መትከል ካልተቻለ የሚሄደው ጎርፍ ግድቡን ጭቃ ነው የሚያደርገው ማለት ነው። ደለል ነው የሚሞላው ማለት ያ ማለት ለእኛ ኪሳራ ነው ማለት ነው። ስለዚህ ያንን በተጠናከረ ሁኔታ ይሄ የአረንጓዴ አሻራ የሚባለውን ከፖለቲካ አስተሳሰብ አውጥተነው ሀገራችን ትውልድ የሚሻገርበት ጭምር እንዲሆን በከፍተኛ ሁኔታ መስራት አለበት ተብሎ ይታሰባል። ሌላው በአምባሳደሩ መግለጫ ላይ የተነሳው ጉዳይ የዲፕሎማሲ ጉዳይ ነው። ዲፕሎማሲ ይሄንን በራሱ የህዳሴው ግድብ ላይ የመጣው በጸጥታው ምክር ቤት የመጣውን ጉዳይ የዲፕሎማሲ ስኬት ብለውታል። ሌላ በሚቀጥሉት ቀናቶች የሚዘጉ ቆንጽል ጽሕፈት ቤቶችም እንደሚኖሩ አምባሳደሩ አንስተዋል። ከዚህ በኋላም ተመልሶ ወደ ተባበሩት መንግስታት ድርጅትም የማይሄድበት ሁኔታ አለ ብለዋል። በዚህ ጉዳይ ላይ የተዘጋጀ ዘገባ አለ። ተከታትለን እንመለስ ተመልካቾቻችን።
መንግስት ለሱዳንና ለግብጽ ጣና እንዳይደርቅ ኢትዮጵያ የምታካሂደውን ችግኝ የመትከል ዘመቻ እንዲቀላቀሉ ጥሪ አቀረበ። የተባበሩት መንግስታት ድርጅት የጸጥታው ምክር ቤት ግብጽና ሱዳን ባቀረቡት ጥያቄ መሰረት በታላቁ የህዳሴው ግድብ ጉዳይ የመከረ ሲሆን አፍሪካ መር ድርድር እንደሚደግፍ በትናንትናው ዕለት ባካሄደው ስብሰባ ውሳኔ አስተላልፏል። የውጭ ጉዳይ ሚኒስቴር አምባሳደር ዲና ሙፍቲ የጸጥታው ምክር ቤት የህዳሴ ግድብ ጉዳይ የልማትና አፍሪካዊ ጉዳይ መሆኑን ማረጋገጡ ትልቅ የዲፕሎማሲ ድል ነው ሲሉ ዛሬ በሰጡት ጋዜጣዊ መግለጫ ተናግረዋል። አምባሳደሩ በመግለጫቸው እንደተናገሩት ከዚህ በኋላ የታላቁ የህዳሴ ግድብ ጉዳይ ወደ ተባበሩት መንግስታት የጸጥታ ምክር ቤት የመመለስ እድል እንደሌለው አምባሳደሩ ገልጸው የግብጽና የሱዳን አማራጭ ልማቱን መደገፍ ብቻ ነውም ብለዋል።
ስለዚህ ሰባት ደረጃ ነው የሚሞላው፣ ሰባተኛ ድረስ ይሄዳል። ከዚህ በኋላ ሁለተኛ ሙሌት ነው ትንሽ ዳገት የሚሆንብን። እሱ ካለቀ በኋላ hopefully ሌሎች አይኖችን ይከፍታሉ፣ ወደ ትብብር፣ ወደ integration፣ ወደ አብሮ መስራት ይመጣሉ። እንደውም ይሄ በዚህ በአረንጓዴ ልማት ችግኝ ተከላ ቢተባበሩ ነው የሚሻላቸው። ከዚህ በኋላ ውሃው እንዳይደርቅ ማለት ነው። By the way እንደዛ ነው። ወደዛ እነሱም ይመጣሉ። የግብፁም የምኑም ሰውዬ እዛ ከ UN ወጥቶ ትንሽ ፎክረዋል እንጂ ምንም ይሄ ነገር እንትን የመጨረሻ አይደለም ምናምን ብለዋል ይባላል። ይሄ normal ነው። ለውስጥ ፍጆታ የሚባል ነገር ስላለ ማለት ነው። ቀጣይ እርምጃቸው እንግዲህ ምን እንደሚሆን አብረን የምናየው ስለሚሆን ከአሁኑ ይሄን ያደርጋሉ አይልም። ግን እኔ ገንቢ የሚሆነው ቀጣይ እርምጃቸው እኛ ጋር መጥቶ ደጋው አካባቢ ይሄ እምቦጭ አለ፣ እምቦጭ እየበላ ነው ጣና፣ እሱ እንዳይደርቅ ከኛ ቢረዱን ጥሩ ነው። አብረን ብንሰራ እና ውሃውን ትንሽ ከላይ ብንጨምር እንጂ ከዚህ በኋላ ምንም ነገር የለም። አለቆቻቸውም ገብቷቸው ነው ትላንትና ምንም አላሉም። ጥሩ ነው፣ ወደ አፍሪካ ህብረት ይመለስ ብሏል። ስለዚህ ሁለተኛ ወደዛ አይወስዱትም። ባህር ማዶ ሲወስዱት ይሄ ሁለተኛ ነው፣ ሶስተኛ ጊዜ ነው።
ኤምባሲዎችን በሚመለከት ለተነሳላቸው ጥያቄ አምባሳደሩ የኤምባሲዎች ጥሪ የሪፎርሙ አካል ነው፣ እስካሁን የተዘጋ ኤምባሲ የለም ብለዋል።
ስለዚህ ሪፎርሙ objective ነው ዋናው መታየት ያለበት። መከላከያ ሪፎርም ተደርጓል። እንደ ሀገር reform process ውስጥ ነን ያለ ነው። ይህም ተቋም ሪፎርም መደረግ ያለበት እምነት አለ። Staffing ኡንም ማሻሻል ይቻላል። 50 ሰው ያለበት ቦታ ቀንሰ በአምስት ሰው run የምታደርግበት አለ። ከወጪ ቅነሳም አንጻር consider የምታደርጋቸው element ኦች አሉ። ዋናው ነገር ግን efficiency ነው፣ ወጪ ቅነሳ ብቻ አይደለም። ከዚህ አንጻር ነው የሚጠሩ ዲፕሎማቶች። By the way እዚህ ቤት እንግዲህ አሁን ለሚዲያ አዲስ ሆኖ ነው እንጂ በየቀኑ በየወሩ አለ ጥሪዎች ሁልጊዜም ነው ያሉት። ማን ጠራ፣ ማን ሄደ፣ ማን መጣ የሚባል ነገር ነው። ቤቱ ወሬ እሱ ነው። ከዚህ አንጻር እንየው። በተረፈ ግን ተዘጉ ስለተባሉ ኤምባሲዎች ከሚዲያ ነው የማነበው እንደናንተ፣ including የኬንያንም በዚሁ መመለሱ ይሻላል። ይሄ ግን በሂደት የሚታጠፉ፣ የሚቀነሱ፣ የሚጨመሩ ነገሮች አይኖሩም ማለት አይደለም። አሁን ግን በተጨባጭ የዲፕሎማቶች ጥሪ yes ይኖራል አለ። ግን ይሄ ተዘጉ ተብሎ እከሌ ኤምባሲ ተዘግቷል፣ እነዚህ speculation ኦች ናቸውና ይህንን በዛ ደረጃ ብናየው ይሻላል ብዬ።
አምባሳደሩ አክለውም ኢትዮጵያውያንና ትውልደ ኢትዮጵያውያን በኒውዮርክ ያደረጉት ሰልፍ ተጽዕኖ መፍጠር የቻለና ኢትዮጵያውያን ያላቸውን ሀገር ወዳድነት ያሳዩበት ነው ብለዋል። በምክር ቤቱ ተለዋጭና ቋሚ አባል ሀገራት ጋር በተናጠል የተሰራው የማስረዳት ስራ ፍሬ ማፍራቱን አሳይቷል ብለዋል። ሀገራቱ ለአፍሪካ ህብረት ያላቸውን ንቀት ያሳዩበት መሆኑ መግባባት ላይ መደረሱን ገልጸዋል። ዜጎቹን የመመለስ ጉዳይ ተጠናክሮ እንደሚቀጥልም ገልጸው ከዲፕሎማሲ አንጻር እስከ ትናንት ድረስ 21,182 ዜጎች በ99 በረራዎች ወደ ሀገራቸው መመለሳቸውን ተናግረዋል።
ኦሜጋ ትራቭልና ቱር ለማንኛውም ጉዞ አገልግሎት ከ20 ዓመት በላይ የሥራ ልምድ ያለው፣ በአስተማማኝ አገልግሎቱ ብዙዎች የተመኩበት ኦሜጋ ትራቭል አለሎ። ኦሜጋ ትራቭልና ቱር በሲያትል ዋሽንግተን የሚገኝ ኤጀንሲ ነው። በተለይ ወደ ኢትዮጵያና ኤርትራ ለሚሄዱ መንገደኞች የተሟላ አገልግሎት እንሰጣለን። እንደዚሁም ነፃ ምክርና ማንኛውንም ለጉዞ የሚያስፈልጉ information ኦችን እንሰጣለን። ድርጅታችን ከፓስፖርት ማውጣት ጀምሮ እስከ ትኬት ማዘጋጀት በአጠቃላይ የተሟላ አገልግሎት ይሰጣል። በየቀኑ ከአሜሪካ ወደ አዲስ አበባ ትራንዚት በማድረግ ወደ ሁሉም የአፍሪቃ ሀገሮች በረራ ከሚያደርገው ብቸኛው የኢትዮጵያ አየር መንገድ ጋር ቀጥተኛ ግንኙነት አለን። በአንድ ጊዜ ከ8 ሰዎች በላይ ሆነው ትኬት ለቆረጡ ወደ አዲስ አበባ ለሚጓዙ መንገደኞች ነፃ ስካይላይን ሆቴል ቆይታ ወይም ኩሪፍቱ water park፣ ወደ አስመራ ለሚጓዙ ደግሞ ነፃ የአስመራ ፓላስ ሆቴል ቆይታ፣ ምጽዋ የሚገኘው ወተርፍሮንት ሆቴል፣ ፍልፍል ሰልሞና ቱሪስት attraction የሀገር ውስጥ በረራ። ለበለጠ መረጃ 206 618 0000 ወይም 206 367 2200 ይደውሉ። ኦሜጋ ትራቭልና ቱር።
ተመልሰን መተናል ተመልካቾቻችን። አባይ 168 አሁንም እንደቀጠለ ነው። ወደ ተከታዩ ጉዳይ የምናልፍ ነው የሚሆነው። ተከታዩ ጉዳይ ደግሞ የሚሆነው የህወሀት ነው። ህወሀት ወደ አማራ ክልል ኃይሉን እያስጠጋ፣ ታጣቂዎቹን እያስጠጋ ነው ሲል ዘጋርዲያን ባሳለፍነው ሳምንት እንግዲህ አንድ ዘገባ ወጥቶ ነበረ። ይህንን ተከትሎ ደግሞ በአማራ ክልል መንግስትን በኩል ምላሽ ተሰጥቶታል። ጉዳዩ እንግዲህ በእርግጥ ትግራይ ላይ አሁን ያለውን ነገር ምን እንደሆነ ማወቅ አይቻልም። ምክንያቱም ያው ስልክም አገልግሎት እየሰራ ካለመሆኑ ጋር ተያይዞ እዛ ክልል ላይ ምን እየተፈጠረ እንደሆነ በግልጽ የሚታወቅ ነገር ባይኖርም ግን የሚወጡ መረጃዎች አሉ። ህወሀት እንደዚህ እያደረገ ነው፣ ጥቃቶችን እየሰነዘረ ንጹሐን እንዲሞቱ እያደረገ ነው። በተለይ ደግሞ ከጊዜያዊ አስተዳደሩ ጋር ግንኙነት አላቸው ያላቸውን እንዲሁም ደግሞ አካባቢያቸው ላይ ሰላም እንዲሰፍን ሲያደርጉ የነበሩ ወጣቶችንም እየገደለ ነው የሚሉ አንዳንድ መረጃዎች እየወጡ ነው። ዘገባዎችም እንዲሁ እየወጡ ይገኛሉ። ግን አሁን ደግሞ የወጣው የነበረው ወደ አማራ ክልል ኃይሉን እያስጠጋ እንደሆነ የሚገልጽ ነበር። ይህንን ተከትሎ ነው እንግዲህ የአማራ ክልል መንግስት ምላሽ የሰጠው። ምልመላ እያከናወነ እንደሆነ እንዲሁ ተገልጿል በዘገባው ላይ። የአማራ ማን ነው የህወሀት ኃይል ማለት ነው በርካታ ወጣቶች ለመመልመል ወደ ምልመላ ወደሚደረግባቸው ቦታዎች እየሄዱ እንደሆነም ነው የተገለጸው። ሆኖም ግን የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ቡድኑ የሚመጣ ከሆነ ለመከላከል ዝግጁ ነን፣ በስነልቦናም በአቅምም ተደራጅተናል። እኛ የምናወራርደው ነገር የለም፣ ግን ሊያወራርዳሉ ብለው የሚመጡብን ከሆነ ወደኋላ የምንለው ነገር የለም፣ ጥቃት እንሰነዝራለን። ግን ይሄን ያህል እንደዚህ ሆነን ይሄን ያህል ከመጀመሪያውኑ የመጣ ነው የሄድ ነው ቦታዎች ላይ በተለይ ሰፍሮባቸው የነበሩትን ቦታዎች ለማስለቀቅ ነበር እንጂ ወይም ደግሞ ጥቃት እንዳይደርስብን ነው እንጂ የምናወራርደው ሂሳብ ኖሮን አልነበረም። አሁን ግን እንደዛ የሚል ከሆነ ግን በሁሉም ረገድ ተዘጋጅተናል የሚልም ሀሳብ ነው በመግለጫቸው ያነሱት።
ይሄ ጉዳይ እንግዲህ ያው በጣም sensitive፣ በጣም አሳሳቢ የሚባል ጉዳይ ነው። ምናልባትም እንደምናስታውሰው ሰኔ 21 ምሽት የትግራይ ክልል ጊዜያዊ አስተዳደር የተናጠል የተኩስ አቁም ስምምነት ለመንግስት ጥያቄ ማቅረቡን ተከትሎ መንግስትም ጥያቄውን ተቀብሎ መከላከያ ሰራዊት ሙሉ ለሙሉ ከትግራይ ወጥቷል። ወደ ደጀን ወደሚባለው አካባቢ፣ ምናልባትም ወደ አማራ ክልልና ወደ ሌሎች አጎራባች ክልሎች መውጣቱን እናስታውሳለን። እንግዲህ ከዚህ ጋር ተያይዞ የህወሓት ኃይል በጣም በበርካታ ወጣቶችን፣ በጣም ለጋ የሚባል እድሜ ያላቸው ወጣቶችን ጭምር ለጦርነት በጣም እየወተወተና እያስታጠቀ ወደዚህ ወደ አማራ ክልል ወደሚጎራበትባቸው ክልሎች እያስጠጋ መሆኑን አንቺ እንደገለጽሽው ዘጋርዲያን የተባለው የውጭ ጋዜጣ አስነብቧል ማለት ነው። እሱ ደግሞ እማኞችን ጠቅሶ ነው እንትኑን የዘገበው። ከአክሱም፣ ከአዲግራት አካባቢ በጣም በርካታ ወጣቶች፣ በጣም ለጋ እድሜ ያላቸው ወጣቶች ጭምር ወደዚህ አካባቢ እየተጠጉ እንደሆነ ለጦርነት ማለት ነው። ይሄ ጉዳይ ደግሞ በዋናነት እንደምናስታውሰው ልክ የመከላከያ ሰራዊት መውጣቱን ተከትሎ የትግራይ ክልል ቃል አቀባይ አቶ ጌታቸው ረዳ፣ የህወሓት ቃል አቀባይ ይቅርታ፣ ለሮይተርስ በሰጡት ቃለ ምልልስ ወደ አስመራ መሄድ ካለብን፣ ኤርትራ መውጋት ካለብንም፣ የአማራ ክልልን መውጋት ካለብን እንወጋለን ብለው ነበረ። በዛ መሰረት ነው ማለት ነው ወደዚህ ሊመጡ የሚሞክሩት ማለት ነው። እንደምናስታውሰው ባለፉት 30 ዓመታት በተለይም በወልቃይትና በራያ አካባቢ ደግሞ ህወሓት በጣም ከፍተኛ የሆነ ግፍ ሲፈጽም እንደነበረ ከዛ አካባቢ የሚወጡ መረጃዎች የግፉ ወይም የጥቃቱ ሰለባ የሆኑ ዜጎችም ጭምር ሲናገሩ እናስታውሳለን። የህግ ማስከበር ዘመቻውን ተከትሎ ደግሞ የአማራ ክልል የያዛቸው ቦታዎች ነበሩ። ቀድሞ የይገባኛል ጥያቄ የሚነሳባቸው፣ የማንነት ጥያቄ ጭምር የሚነሳባቸው ቦታዎች ነበሩ። አሁን ላይ እነኛንም ጭምር በኃይል የማስመለስ እንቅስቃሴ እያደረገ እንደሆነ ህወሓት በተደጋጋሚ ገልጿል። ነገር ግን በወልቃይትና በራያ አካባቢ ያሉት ደግሞ ጭቁን ህዝቦች፣ በቃን የሚሉ ህዝቦች ደግሞ በቀላሉ ያንን ቦታ አሳልፈው እንደማይሰጡም ጭምር በተለያየ ማህበራዊ ሚዲያ፣ በተለያየ ሚዲያም ጭምር እየተዘገበ ይገኛል ማለት ነው። ፍቅር።
በጉዳዩ ላይ እንግዲህ የተዘጋጀ ዘገባ አለ። እሱን ተከታትለን እንመለስ።
የኢትዮጵያ መከላከያ ሰራዊት ባለፈው ሳምንት ሰኞ ከትግራይ ክልል ለቆ መውጣቱን ተከትሎ የህወሓት ቡድን በሺዎች የሚቆጠሩ አዳዲስ ታጣቂዎችን በመመልመል ወደ አማራ ክልል እያስጠጋ መሆኑን ዘጋርዲያን የዓይን እማኞችን ጠቅሶ ዘግቧል። መንግስት በክልሉ የሚገኙትን የመከላከያ ሰራዊት አባላትና የጦር መሳሪያዎችን በአራት ዙር ማስወጣቱን የገለጸ ሲሆን የተኩስ አቁም ካወጀ በኋላም የመጨረሻውን ጦር ከመቀሌ ማስወጣቱን አስታውቋል። የህወሓት ታጣቂዎች በትግራይ ምዕራባዊ አቅጣጫ የአማራ ልዩ ኃይሎች ወደ ሰፈሩባቸው አካባቢዎች የተንቀሳቀሱ መሆኑንም በአክሱም ከተማና በሌሎች የትግራይ ከተሞች የሚገኙ የዓይን እማኞች ተናግረዋል። የመከላከያ ሰራዊት ከትግራይ መውጣቱን ተከትሎ ህወሓት በድጋሚ የክልሉን ከተሞች ከተቆጣጠረ በኋላ የምልመላ ቢሮዎች ቡድኑን ለመቀላቀል በመጡ ወጣቶች መሞላቱንም ዘገባው ጠቅሷል። እንደ ዘጋርዲያን ዘገባ በማዕከላዊ ትግራይ ከተሞች አዳዲስ ምልምሎችን የጫኑ በርከት ያሉ መኪኖች የዓይን እማኞቹ ተመልክተዋል። በአክሱም ከተማ ቅዳሜ ዕለት ብዛት ያላቸው ምልምል የህወሓት ታጣቂዎችና ነባር ታጋዮች በበርካታ መኪኖች ተጭነው በከተማው ሲያልፉ የከተማዋ ነዋሪ ለታጣቂዎቹ ደስታውን እንደገለጸ ጋዜጣው እማኞቼ ነግረውኛል ብሏል። ይህ በእንዲህ እንዳለ የአማራ ክልል ርዕሰ መስተዳድር አቶ አገኘሁ ተሻገር ዛሬ በሰጡት መግለጫ እንደተናገሩት ከአሸባሪው ትህነግ የሚመጣውን ጥቃት ለመመከት ብቃትም ችሎታውም አለን ብለዋል። የአማራ ህዝብ በስነ ልቦና ዝግጁ መሆኑን የገለጹት ርዕሰ መስተዳድሩ ወጣቱ፣ ሚሊሻውና ልዩ ኃይሉ መዘጋጀቱንም ተናግረዋል። ርዕሰ መስተዳደሩ በመግለጫቸው የአማራ ህዝብ የህግ ማስከበር ዘመቻው ውጤታማ እንዲሆን መስራቱን ገልጸው የፌዴራል መንግስት በትግራይ ክልል የወሰነውን ውሳኔ በክልሉ መንግስት እንደሚደገፍም አስታውቀዋል። የአማራ ህዝብና መንግስት ለመከላከያ ደጀን መሆኑን አሳይቷል፣ እያሳየም ይገኛል። ይህንን አጠናክረን እንቀጥላለንም ነው ያሉት። ክልሉን ከማናቸውም ጥቃት ለመመከት አስፈላጊውን ዝግጅት አድርገን እየሰራን ነውም ብለዋል። አሸባሪው ትህነግ ሂሳብ የሚያወራርድበትና ቆሞ የሚጠብቅ ህዝብ የለም ያሉት ርዕሰ መስተዳድሩ እኛ በማንም ህዝብ ላይ ሂሳብ አናወራርድም፣ እናወራርዳለን ብለን አልተነሳንም፣ የሚመጣ ካለ ግን ዝግጁ ነን ብለዋል። በሌላ በኩል የህወሓት ቃል አቀባይ አቶ ጌታቸው ረዳ ለሮይተርስ የዜና ወኪል ወደ አማራ ክልል መሄድ ካለብን እንሄዳለን፣ ወደ ኤርትራ መዝመት ካለብን እናደርገዋለን ሲሉ መናገራቸውን ተከትሎ ህወሓት በወልቃይትና ራያ በኩል እዋጋለሁ ካለ የከፋ እርምጃ እንደሚወሰድበት መከላከያ ሰራዊት ባለፈው ሳምንት በሰጠው መግለጫ ማስጠንቀቁ አይዘነጋም። በተለይም የመከላከያ ሰራዊት ግንባታ ስራዎች ዋና አስተባባሪ ሌተናል ጀነራል ባጫ ደበሌ በዕለቱ በሰጡት መግለጫ አሸባሪ አይታወቅምና ህወሓት ወደ ወልቃይትና ራያ እንዳይመጣ ሰራዊቱ በተጠንቀቅ ቆሟል ብለዋል።
ተመልሰናል ተመልካቾቻችን። እንግዲህ በሳምንቱ ከነበሩት ሌላው አበይት ክስተት ደግሞ የአብን በስድስተኛው ሀገር አቀፍ ምርጫን አስመልክቶ ባሳለፍነው ሳምንት መግለጫ ሰጥቶ ነበረ። በመግለጫውም እንግዲህ ያነሳው ዋና ሀሳብ የህዝብን ድጋፍና የመንግስትን ቁርጠኝነት የፈተሽንበትም ምርጫ ሆኖ አልፏልም ሲል አብን በመግለጫው አስታውሷል። ሌላው አብን ያነሳው ጉዳይ ከትግራይ ክልል ጋር በተገናኘ በትግራይ አሸባሪው የህወሓት ቡድን ወደ አማራ ክልል የሚያደርጋቸውን እንቅስቃሴዎች ወይም ጥቃቶችንም ጭምር እንደሚያወግዝ አንስቷል። ሌላው ከትግራይ ክልል ከሚገኙ የዩኒቨርሲቲ ተማሪዎች ጋር በተገናኘም ህወሓት ጉዳዩ በጣም ማን ነው አብን ጉዳዩ እንደሚያሳስበውና የትግራይ ህዝብ ዜጎችም ጭምር በዛ አካባቢ የሚገኙ ተማሪዎችን የመጠበቅ ግዴታ ጭምር እንዳለበት አብን አሳስቧል። ፍቅር።
ባሳለፍነው ሰኞ ነበረ አብን መግለጫውን የሰጠው ከምርጫው ጋርና ከዛ ጋር ተያይዞ ደግሞ ካሉ ወቅታዊ ጉዳዮች ጋር በተያያዘ ነበረ መግለጫው ትኩረቱን ያደረገው። ያው ምርጫው እንግዲህ በትላንትናው ዕለት ውጤቶች ይፋ ተደርገዋል። ከዚህ በተጨማሪ ደግሞ ስለ ምርጫው አጠቃላይ አብን ምን ይላል የሚለው ጉዳይ አንዱ ነበረ። ምን አይነት ምላሽ ይሰጣል የሚለው ሁኔታ ማለት ነው። ከዛ ጋር ተያይዞ በምርጫው ውስንነቶች እንደነበሩ፣ ያም ሆኖ ግን በአንጻራዊነት ገለልተኛ የሚባል አይነት ምርጫ እንደነበርም ነው አብን በዚሁ በመግለጫው ያነሳው። የቦርዱን ውሳኔዎችም እንደሚያከብር ፓርቲው ይፋ አድርጓል። ሌላው ደግሞ እንግዲህ የተነሳው የነበረው ከዚህ በፊት እንደምናስታውሰው ጠቅላይ ሚኒስትር አብይ አህመድ ብልጽግና የሚያሸንፍ ከሆነ ተፎካካሪ ፓርቲዎችን በካቢኔ ውስጥ እንደሚያስገቡ መግለጻቸው ነበር እና ይህ ጉዳይም ተነስቶ ነበረ። አብን ጥያቄ ቀርቦላቸው ነበር ለአብን አመራሮች እና በትብብር የመስራት ጥያቄው ነው ያነሱት። ያው ፓርቲዎች ምን ይላሉ የሚለው በዚህ ጉዳይ ላይ አንዱ ጉዳይ ስለነበር ማለት ነው ጥያቄው እንደሚቀበሉት አንስተዋል። ያው በትግራይ የሚገኙ ዩኒቨርሲቲ ተማሪዎች ጉዳይ አሁንም መቋጫ ያላገኘ ነው። ያው ቀይ መስቀል ወደ 300 የሚደርሱ ተማሪዎችን ከወላጆቻቸው ጋር እንዳገናኘ ገልጿል። ቪኦኤ ደግሞ ይዞት በወጣው ዘገባው ደግሞ ተማሪዎች ከመቀሌ እየወጡ ወደ አፋር እየተጓዙ እንደሆነም እንዲሁም ደግሞ ያገኛቸውም ተማሪዎችንም አነጋግሮ ዘገባዎችን ሲያደርስ እንደነበር የሚታወቅ ነው እና የተማሪዎች ሁኔታ አሁንም ያላበቃ ነው እና ሁኔታው እንደሚያሳስበው የገለጸበት ነበረ። በአጠቃላይ የሀገሪቷ ሁኔታም ስጋት እንዳለበት እና እንደሚያሳስበው እና ቁጭ ብሎ ውይይት እንደሚያስፈልገውም ጉዳዩን ለመፍታት አንጸባርቋል ሀሳቡን።
እንግዲህ በዋናነት አብን ካነሳቸው ጉዳዮች የብሔራዊ ምርጫ ቦርድን ሀሳብ እንደሚያከብርም ገልጿል። ትላንትና ደግሞ እንደምናስታውሰው የብሔራዊ ምርጫ ቦርድ የሀገሪቱን አጠቃላይ የምርጫ ሂደት ውጤት ይፋ አድርጓል። በዚህም አብን ለፓርላማ 5 መቀመጫዎችን ጭምር እንዳሸነፈም ቦርዱ ይፋ አድርጓል ማለት ነው። እንግዲህ በዚህ ጉዳይ ላይ የተዘጋጀ ዘገባ አለ፣ ተከታትለን እንመለስ።
አብን የተዳከመው ህወሓት በመንግስት ድክመቶች የብሔራዊ አደጋ ስጋት ሆኖ እንደመጣ ገለጸ። የአማራ ብሔራዊ ንቅናቄ አብን ድህረ ምርጫውንና ወቅታዊ የሀገሪቱን ጉዳይ በሚመለከት በራድሰን ብሉ ሆቴል ለጋዜጠኞች መግለጫ ሰጥቷል። አብን በመግለጫውም ስድስተኛው ምርጫ የህዝብን ድጋፍና የመንግስትን ቁርጠኝነት የፈተሽንበት ሲሆን
የአማራ ብሔራዊ ንቅናቄ ህዝባችን ይህንን ሁሉ ጫና ተቋቁሞ በምርጫው ሂደት ውስጥ በመሳተፍ ላሳየው ጽናት ልባዊ አድናቆቱን በመግለጽ የመራጩ ድምፅ እንዲከበር ተገቢውን ሰላማዊና ህጋዊ ጥረት እንደሚደረግና የህዝባችንንም ሀቀኛ ውሳኔ ያለማወላወል እንደሚቀበል ለማሳወቅ ይወዳል። በሌላ በኩል ስድስተኛው ሀገራዊ ምርጫ የስርዓቱን እውነተኛ ባህሪ በተግባር መፈተንና ማጋለጥ መቻሉን ትልቁ ውጤት ተደርጎ መወሰድ ይቻላል። በምርጫው ሂደት የታየው ጎደሎነትና ክፍተት ከምርጫ ውጤት አኳያ የምንመዝነው ከሆነ የሀገራችን ተጨባጭ ሁኔታና የሀሳብ ብዝሃነት የማያመላክት መሆኑን መናገር ይቻላል። አብን እንደ ድርጅት ከምርጫ በመሳተፉ ምን አገኘ ወይም ማሳካ የሚለውን ስንገመግም ተስፋ ሰጭ ነገሮች እንዳሉ መካድ አይቻልም። ከሁሉም በላይ የህዝባችን እውነተኛ ወኪል ስለመሆናችን ህዝባችን የነበሩትን ጫናዎች ተቋቁሞ በሰጠን የመተማመኛ ድምፅ በቂ ማረጋገጫ አግኝተናል። ይህም የመጪው ዘመን ፓርቲ መሆናችንን ይመሰክራል። በሀገር አቀፍ ደረጃ በተሻለ ህዝብን የማስተባበር አቅም እንዳለንና ጠንካራ ተገዳዳሪ የፖለቲካ ኃይል መሆናችንን በማያሻማ ሁኔታ አረጋግጠናል።
ቦርዱ የራሱ የሆነ ውስንነት ቢኖረውም በአንጻራዊነት ገለልተኛ ነበር ብሏል። አብን በኦሮሚያ ክልል ስለተመሰረተው ጊዜያዊ የሽግግር መንግስትን አስመልክቶ ከጋዜጠኞች ለተነሳው ጥያቄ መንግስት መመስረት ያለበት በምርጫ ብቻ መሆን አለበት ብሎ እንደሚያምን የአማራ ብሔራዊ ንቅናቄ አብን በመግለጫው አስታውቋል። የሀገራችን የብሔራዊ አደጋ ስጋት ከጊዜ ወደ ጊዜ እየከፋ መጥቷል ሲልም አክሏል።
አብን በወቅታዊ የሀገራችን ብሔራዊ ደህንነት ከጊዜ ጊዜ እየከፋና እጅግ አሳሳቢ እየሆነ መምጣቱን ይገነዘባል። የውጭ ወራሪዎችና የውስጥ ቦርቧሪዎች ከተቻለ ኢትዮጵያን ለየዘውጉ አምበሎች በታትኖ ከዓለም ካርታ ለማጥፋት ካልሆነ ደግሞ ውስጣዊ አንድነት የሌላት ደካማና ፍላጎታቸውን ያለማንገራገር የምትቀበል አድርገው ለማሽመድመድ እየተረባረቡ ይገኛሉ። ከዚህ አንጻር የብልጽግና ፓርቲ የሀገሪቱን የዜጎችና የመንግስቱን ሰላምና ደህንነት ጥቅምና ክብር በማስጠበቅ ረገድ ጉልህ ክፍተቶች እየተስተዋሉበት ነው። በአሁኑ ወቅት መላው የኢትዮጵያ ሕዝብ ባደረገው ከፍተኛ ተጋድሎ ከአፈናና ጭቆና መንበሩ የተባረረውና በሀገር መከላከያ ሰራዊት በአማራና አፋር ልዩ ኃይልና ህዝባዊ ሚሊሻ ድባቅ የተመታው የትግራይ ሕዝብ ነጻ አውጪ ግንባር ትህነግ ተመልሶ በማንሰራራት በብሔራዊ ደህንነታችን ላይ ተቀዳሚ አደጋ ሊሆን በቅቷል።
ከዚህ ጋር ተያይዞ ከተለያዩ የኢትዮጵያ ክፍሎች በትግራይ ክልል በሚገኙ ዩኒቨርሲቲዎች ተመድበው ትምህርታቸውን በመከታተል ላይ የሚገኙ ተማሪዎች ሁኔታ አብን እንደሚያሳስበው ገልጾ የትግራይ ሕዝብ በመካከሉ ለሚገኙ ተማሪ ልጆቹ አስፈላጊውን ጥበቃና እንክብካቤ እንዲያደርጉም አብን ጥሪ አቅርቧል።
መንግስት ልዩ የደህንነት ስጋት ያለባቸው አካባቢዎች ላይ ትኩረት እንዲያደርግ፣ በተለይም አሸባሪው የትህነግ ቡድን መልሶ በተቆጣጠረው በትግራይ የተማሪዎችና የሲቪል ዜጎች በአጠቃላይም የትግራይን ህዝብ ደህንነት በማስጠበቅ ኃላፊነቱን እንዲወጣ ይጠይቃል። ከዚሁ ጋር ተያይዞ ከተለያዩ የኢትዮጵያ ክፍሎች በትግራይ ክልል በሚገኙ ዩኒቨርሲቲዎች ተመድበው ትምህርታቸውን በመከታተል ላይ የሚገኙ ተማሪዎች ሁኔታ አብንን በእጅጉ ያሳስበዋል። የትግራይ ሕዝብ በመካከሉ ለሚገኙ ተማሪ ልጆቹ አስፈላጊውን ጥበቃና ክብካቤ እንዲያደርግ ጥሪ እናደርጋለን። አብን መላው የኢትዮጵያ ሕዝብ፣ ሀገር ወዳድ ዜጎችና በተለይም ወጣቱ የህብረተሰብ ክፍል ሀገራችን ስለገጠማት የብሔራዊ ደህንነት አደጋ ግልጽ ግንዛቤ እንዲኖራቸውና ኢትዮጵያን ለመታደግ በአንድነት እንዲሰለፉ ጥሪ ያደርጋል።
አብን መላው የኢትዮጵያ ሕዝብ በተለይም ወጣቱ የህብረተሰብ ክፍል ሀገራችን ስለገጠማት የብሔራዊ ደህንነት አደጋ ግልጽ ግንዛቤ እንዲኖራቸውና ኢትዮጵያን ለመታደግ በአንድነት እንዲሰለፉም ጠይቋል። የተረፈ ትህነግ ኃይል ዳግም የብሔራዊ አደጋ ስጋትነቱን እንዳያስቀጥል ህዝባችንን እያደራጀን ነው ያሉት የፓርቲው ምክትል ሊቀመንበር አቶ የሱፍ እብራሂም በቀጣይም ከመንግስት ጋር ውይይት እናደርጋለን ሲሉ ገልጸዋል።
ይሄ ምዕራብ ትግራይ ወይም Western ትግራይ እየተባለ የሚባለው ነገር እኛ አሁን diplomatically እንደ ዋና አንኳር ስምሪት አድርገን እየሰራንበት ያለ ጉዳይ ነው። እነዚህ ቀጠናዎች እንግዲህ አቅጣጫን ከሆነ ነው Western ትግራይ የሚባል ጉዳይ በአማራው ፖለቲካ ውስጥ አሁን ተቀባይነት ያለው ሀሳብ አይደለም። እንግዲህ በ Western ትግራይ የሚገኘው የአማራ ክፍል ጠቅላላ አለ እስከ መሀል ድረስ። ዞሮ ዞሮ ግን ማለት የተፈለገው ወልቃይትና ራያን ከሆነ እነዚህ የአማራው historic territory ዎች የሆኑ ህገ መንግስታዊ ስርዓቱን ባልጠበቀ መልኩ አዋጅ ቁጥር 784 የሚባለው መሰረት አድርጎ ያልተካለሉ TPLF ጉልበት አለኝ ብሎ ባሰበበት የፈንጠዝያ ዘመን የአማራን ህዝብ አጥቅቶ ግዛቱንና ህዝቡን የወሰደ መሆኑን፣ እዚህ ላይ ደግሞ ዋናው ጉዳይ ከአማራ ፖለቲካ አንጻር ህገ መንግስቱ ውስጥ አንቀጽ 39 ንዑስ ቁጥር 1 ላይ የመገንጠል መብትን መፍቀዱ መሬት የኢትዮጵያ ፖለቲካ ላይ ማንነት የኢትዮጵያ ፖለቲካ ላይ የማደራጃ መርህ ሆኖ መምጣታቸው ነገሮችን አወሳስበውታል። በፖለቲካ ስምሪት ሂደቱ ለ30 ዓመታት በአማራው ማህበረሰብ በእነዚህ ቀጠናዎች ላይ የሚኖረው ላይ ዘርፈ ብዙ በደሎችን፣ ግፎችን፣ የዘር ማጥፋትና ማጽዳት ወንጀሎችን ፈጽሟል። የመጨረሻው ስደቱ ወይም ሽሽቱ ላይ ማይካድራ ላይ በአማራው ማህበረሰብ ላይ የፈጸመው ግፍ ሁሉም መላው ዓለም የሚያውቀው ጉዳይ ነው። ስለሆነም አሁን በማንኛውም የፖለቲካ እንቅስቃሴ ለሽግግርም ይሁን ጉዳዩን እልባት እስከሚሰጥ ጊዜ ለጊዜያዊነትም ቢሆን እነዚህ ቀጠናዎች በህወሀትና አፍቃሪዎቹ ስር የሚሆኑበት አንዳች እድልም የለም፣ ተገቢም አይደለም።
መንግስት ለተፎካካሪ ፓርቲዎች ያደረገው በትብብር የመስራት ጥያቄ አብን እንደሚቀበለው ገልጾ ሁሉን አካታች ብሔራዊ ውይይት መደረግ እንዳለበት በቅድመ ምርጫው ስናነሳ የነበር ጉዳይ ነው ብሎ ነገር ግን ከአሸባሪ ቡድን በዘር ተኮር ግድያና ጭፍጨፋ ተሳታፊና በወንጀል ተጠያቂ ከሆኑት ጋር መወያየት እንደማይፈልግ በመግለጫው አንስቷል።
እኔ በጣም አድርጌ ነው የወደድኩት። ብዙ ምክንያቶች አሉኝ። አንደኛ እስከ ዛሬ ድረስ ስለ ሀገራችን በተለይ የባላገሩን ባህል፣ የዕለት ተዕለት የኑሮውን፣ አስተሳሰቡን፣ አመለካከቱን የጻፈ ሰው የለም። ለእኔ በሀገር ቤት በየከተማዎቹና ከሀገርም ውጪ በሚኖረው በዛሬው የኢትዮጵያ አዲስ ትውልድ ዘንድ ሲከስም ሲጠፋ የምናየው መታወቂያ ባህላችን በዚህ ጽሁፍ በዚህ መጽሐፍ ሳይጋነን ወይም ደግሞ በምንም አይነት ሳይወላገድ የቀረበበት መጽሐፍ ለመጀመሪያ ጊዜ ማየቴ ነው። በተረፈ በመጽሐፉ ላይ እጅግ ፍቅር ያሳደረብኝ አንድ የተለየ ነገር አለ። እኔ አስተማሪ የኖርኩ ሰው በመሆኔ ለእውቀት ልጆች፣ ለወጣቶች አእምሮ፣ አስተሳሰብ እጅግ አድርጎ ስሜት አለኝ እና እውቀት ለማግኘት በመጀመሪያ ደረጃ አስፈላጊ የሆኑትን እንግዲህ ይሄ በእኔ አስተሳሰብ የማወቅን ብርቱ ፍላጎት፣ ጉጉት፣ ህልም ማለምን ጥርት አድርጎ የሚያቀርብ እና የሚገልጽ ሌላ መጽሐፍ አላየሁም እስካሁን ድረስ። ይህንን መጽሐፍ የሚያነብ ወጣት ለእውቀት ትልቅ ፍቅር ያሳድርበታል። እውቀትን ለማግኘት ፍላጎቱን ያጠነክርለታል። ይሄ እጅግ አድርጎ በጥሩ መንገድ የቀረበ እና የሚጠቅም አስተያየት ሆኖ ነው ያገኘው።
ተመልሰን መተናል ተመልካቾቻችን። ተከታዩ ጉዳይ ደግሞ ወደ ትግራይ ክልል ይወስደናል። እንግዲህ ትግራይ ክልል ላይ ካለው ሁኔታ ጋር ተያይዞ ድጋፍ ከሚያደርጉ አካላት መካከል አንዱ ድንበር የለሹ የሐኪሞች ቡድን ነው። ከዚህ ጋር ተያይዞ ደግሞ ሶስት የሚጠጉ የተቋሙ ሰራተኞች መገደላቸው ይታወሳል። ይህንን ተከትሎ አሁንም ስጋት አለ በሚል በትግራይ ክልል በሚገኙ ሶስት ቦታዎች ላይ አክሱም፣ አዲግራትና አብይ አዲ ላይ አገልግሎት ማቋረጡን፣ የሚሰጠውን አገልግሎት ማቋረጡን፣ በሌሎች ቦታዎች ግን የሚሰጣቸውን አገልግሎቶች በጥንቃቄ እንዲያደርግ፣ ምክንያቱም አሁንም የደህንነት ስጋት ሊኖር ስለሚችል በጥንቃቄ እንደሚያደርግ ገልጿል። ስለዚህ በእነዚህ በሶስት ቦታዎች ላይ የሚያደርገው የነበረውን ድጋፍ ማቋረጡን፣ የአባላቱን በተለይ ሰራተኞቹ ወይም የአባላቶቹን መገደልም በገለልተኛ አካል ተጣርቶ እንግዲህ ምርመራ ተደርጎበት ውጤቱ እንዲነገረው ይፋ አድርጎ ነበር። እስካሁን ድረስ ለግድያው ኃላፊነት የወሰደ አካል የለም። ማን እንደገደላቸው እስካሁን ድረስ አይታወቅም። ግን በርካታ ዓለም አቀፍ ተቋማት እንዴት እንደዚህ ድጋፍ የሚያደርጉ፣ ሰብአዊ ድጋፍ የሚያደርጉ አካላት ላይ እንደዚህ አይነት ጥቃት ይሰነዘራል ሲሉም ሀሳቦች እየሰነዘሩ ይገኛሉ። ድርጅቱም ድንጋጤ እንደፈጠረበትም ጭምር፣ ምክንያቱም የሌሎቹ ሰራተኞች ሁኔታም ምን ሊፈጥር እንደሚችልና አደጋ ላይ ሊሆኑ እንደሚችሉም አንዱ ማሳያ በመሆኑም ጭምር ነው እነዚህ ሶስት ቦታዎች ላይ ያሉትን አገልግሎት ይሰጥ የነበረውን አገልግሎት ያቋረጠው። አሁንም ቢሆን ግን በሌሎቹ አካባቢዎች ራሱ አደጋዎች ሊኖሩ ስለሚችሉ ሰራተኞቹ በጥንቃቄ እንዲያደርጉ ሀሳብ አንጸባርቋል። ሌላ ጉዳይ ደግሞ ያው የእንግሊዝ ኤምባሲ ነው። የእንግሊዝ ኤምባሲ በትግራይ ወደ 300 ሺህ የሚጠጋ ህዝብ መራቡን አስታውቋል። ከዚህ ጋር እንግዲህ ተያይዞ እኛም ለተመልካቾቻችን ዜናውን አድርሰን ነበር።
በተለይ የዚህ የድንበር የለሹ የሐኪሞች ቡድን ከ3 ሳምንታት በፊት ሶስት አባላቱ መገደሉን ተከትሎ በጣም ከፍተኛ ውግዘት ሲቀርብ ነበረ። የአሜሪካ መንግስት፣ የተባበሩት መንግስታት ድርጅት፣ የተለያዩ ሀገራት የኢትዮጵያ መንግስትን ጨምሮ የኢትዮጵያ መንግስት ጉዳዩ በጣም እንዳሳዘነው ገልጾ ነገር ግን ደግሞ በትግራይ ክልል አካባቢ የሚንቀሳቀሱ የሰብአዊ እርዳታ አቅርቦት ድርጅቶች በመከላከያ ሰራዊትና በጸጥታ በመንግስት የጸጥታ ኃይልም ጭምር ታጅበው ስራቸውን ማከናወን ይገባቸው እንደነበርም አንስቷል። ነገር ግን መንግስት በበኩሉ ምንድን ነው ያለው? ወንጀሉን የፈጸመው፣ ግድያውን የፈጸመው ህወሓት እንደሆነ መንግስት አረጋግጫለሁ ብሎ ተናግሯል። በተለይም ደግሞ አብይ አዲ አካባቢ ከፍተኛ ወንጀልም ሲፈጸም እንደነበረ መንግስት መግለጹን እናስታውሳለን። ከዚህ ጋር ተያይዞ እንግዲህ በተለይም አሁን አንቺ እንዳነሳሽው አክሱም፣ አብይ አዲ እና አዲግራት የሚባሉ አካባቢዎች በጣም የጸጥታ ችግር ያለባቸው በመሆናቸው አገልግሎቴን አቋርጫለሁም ሲል ቡድኑ አስታውቋል። ነገር ግን በሌሎቹ የትግራይ ክልል አካባቢ አገልግሎቱን እንደሚሰጥ ገልጿል። ሌላው በዋናነት የ353 ሺህ አካባቢ የሚጠጉ ዜጎች መራባቸውን ነው የእንግሊዝ ኤምባሲ የገለጸው። ነገር ግን ደግሞ የኢትዮጵያ መንግስት በአንጻሩ ወደ ትግራይ ክልል የሚደረጉ ማንኛውንም የሰብአዊ እርዳታ አቅርቦት የጫኑ በረራዎችን ማድረግ እንደሚቻል የአስቸኳይ ጊዜ የመረጃ ማጣሪያ ይፋ አድርጓል። ነገር ግን ማንኛውም በረራ ወደ ትግራይ ክልል የሚደረግ በረራ አዲስ አበባ አየር ማረፊያ ደርሶ በቂውንና አስፈላጊውን የጸጥታ ጥበቃ ወይም ፍተሻ ተደርጎለት ወደ ትግራይ ክልል መብረር እንደሚቻል፣ የሰብአዊ ድጋፍ አቅርቦትም ማድረስም እንደሚቻል መረጃ ማጣሪያው አስታውቋል ማለት ነው። ፍቅር።
አዎ፣ እንግዲህ በትግራይ ክልል እነዚህ በተለይ የድንበር የለሽ የሐኪሞች ቡድን አባላት መገደል ተከትሎ ፍርሃቶች ሁሉ ነበሩ። ሌሎችም እንደዚሁ ተቋማት ላይ ምን ሰራተኞች ላይ ምን ይፈጠራል የሚለው ጉዳይ አንዱ ጉዳይ ነበር። ያው እንግዲህ ድርጅቱም እንዳለው ውሳኔው ከባድ ነው፣ ግን ደግሞ ለአባላቱ ደህንነት ሲባል ይህ ነገር መከናወን እንዳለበት አምኜ ነው ያደረግኩት ብሏል። በዚህ ጉዳይ የተዘጋጀ ዘገባ አለ፣ እሱን ተከታትለን እንመለስ።
ከ2 ሳምንት በፊት በትግራይ ክልል ሶስት አባላቱ የተገደሉበት ድንበር የለሹ የሐኪሞች ቡድን በክልሉ አክሱም፣ አዲግራትና አቢ አዲ ከተሞች የሚያደርገውን የሰብአዊ አገልግሎት ማቋረጡን ገልጿል። ቡድኑ እዚህ ውሳኔ ላይ የደረሰው በአባላቱ ላይ የተፈጸመውን ግድያ ተከትሎ መሆኑን የገለጸ ሲሆን በአባላቱ ግድያ ላይ አስቸኳይ ምርመራ እንዲካሄድ ጠይቋል። ድንበር የለሹ የሐኪሞች ቡድን በመግለጫው ይሁን እንጂ ከነዚህ ከተሞች ውጭ ባሉ የክልሉ አካባቢዎች የሰብአዊ ድጋፍ ስራውን ጥንቃቄ በተሞላበት አግባብ እንደሚቀጥል ጠቁሟል። በአባላቱ ግድያ ዙሪያ አስቸኳይ ምርመራ እንዲደረግ መጠየቅ ያስፈለገው እስካሁን ድረስ ለጥቃቱ ኃላፊነቱን የወሰደ አካል ባለመኖሩና ከግድያው ጋር የተያያዙ ሁኔታዎች ግልጽ ባለመደረጋቸው መሆኑን አስረድቷል። ድንበር የለሹ የሐኪሞች ቡድን በትግራይ በርካታ አካባቢዎች ሲያደርግ የቆየውን አገልግሎት ማቋረጡ ከባድ ቢሆንም ትክክለኛ ውሳኔ ነው ብሏል። ይህ በእንዲህ እንዳለ በኢትዮጵያ የእንግሊዝ ኤምባሲ በትግራይ 353 ሺህ ሰዎች ተርበዋል ሲል በትዊተር ገጹ አስታውቋል። ኤምባሲው ነዳጅን ጨምሮ የምግብ ድጋፍ፣ መድኃኒቶችና የንጽህና መጠበቂያ አቅርቦቶች ወደ ትግራይ ክልል እንዳይገቡ ተከልክሏል ብሏል። እንግሊዝ ተከልክለዋል ያለቻቸው ድጋፎችም በአስቸኳይ ወደ ክልሉ እንዲገቡ ፈቃድ እንዲሰጥ አሳስባለች። የሀገሪቷ ኤምባሲ ይህንን ይበል እንጂ የኢትዮጵያ መንግስት እርዳታ ለማቅረብ ወደ ትግራይ የሚደረጉ በረራዎችን ፈቅዷል። የፌዴራሉ መንግስት የሰብአዊ እርዳታ ማቅረብ ለሚሹ ሁሉም አካላት ወደ ትግራይ በረራ እንዲያደርጉ መፍቀዱን በዛሬው ዕለት አስታውቋል። የአስቸኳይ ጊዜ መረጃ ማጣሪያ በማህበራዊ ገጹ ይፋ እንዳደረገው የፌዴራሉ መንግስት ወደ ትግራይ ለሚደረጉ በረራዎች ከሰኞ ሰኔ 28 ቀን 2013 ዓ.ም ጀምሮ ፈቃድ መሰጠቱን ይፋ አድርጓል። ይሁን እንጂ መንግስት የሰጠው የበረራ ፈቃድ ከዓለም አቀፍ መነሻዎች በቀጥታ ወደ ትግራይ ለሚደረጉ የቀጥታ በረራዎች ይሁን አሊያም በሌሎች የሀገሪቱ ክፍሎች ከሚገኙ የአየር ማረፊያዎች ወደ ትግራይ ክልል ስለሚደረጉ በረራዎች ስለመሆኑ ግልጽ የሆነ ነገር የለም። ባሳለፍነው ሳምንት የተከዜ ድልድይ መፍረሱን ያስታወቀው ዓለም አቀፉ የነፍስ አድን ኮሚቴ ድልድዩ ወደ ትግራይ ከሚገቡ የእርዳታ አቅርቦቶች ዋና መተላለፊያ የነበረ ሲሆን የድልድዩ መፍረስ አስቸጋሪ የነበረውን የእርዳታ አቅርቦት ስራዎችን እጅግ ያከብደዋል ሲል በመግለጫው አስታውቆ ነበር። የኢትዮጵያ መንግስት በበኩሉ ህወሓት የተከዜን ድልድይ ያወደመው የፌዴራል ሰራዊት እንዳይገባ ለማድረግ እንዲሁም የሰብአዊ እርዳታ ሰጪዎች እርዳታውን በአውሮፕላን እንዲያደርሱ ለማድረግ መሆኑን ገልጿል። በህወሓት የወደመውን የተከዜ ድልድይ የሚተካ ወታደራዊ ተንቀሳቃሽ ድልድይ ለማቅረብ እየተሰራ ነውም ብሏል። ለድልድዩም አስፈላጊውን ጥበቃ ለማድረግ እንቅስቃሴ መጀመሩንም የአስቸኳይ ጊዜ አዋጅ መረጃ ማጣሪያው በወቅቱ ባወጣው መግለጫ አስታውቋል።
ተመልሰናል ተመልካቾቻችን። በሳምንቱ ሌላው አበይት ክስተት ከነበረው ጉዳይ ወደ ፓርላማ ይመልሰናል። እንግዲህ በሰኞ ዕለት በፓርላማ የነበረውን ሂደት እናስታውሳለን። ከዚህም ጋር ተያይዞ በዋነኝነት የ2014 የበጀት ዓመት የበጀት ሁኔታ 561.7 ቢሊዮን ብር እንዲሆን ፓርላማው ማጽደቁ እናስታውሳለን። ከዚህ ጋር ተያይዞ ደግሞ የየክልሎች የየራሳቸው የሆነ በጀት allocate እንደሚደረግ እንደሚመደብ ጭምር ተወካዮች ምክር ቤት አስታውቋል ማለት ነው። ከዚህ ጋር ተያይዞ መንግስት በትግራይ ክልል ያለውን የበጀት አለቃቀቅ ሂደት እንዴት እንደሆነ እንዳልወሰነ አስታውቋል። በተለይም የገንዘብ ሚኒስትሩ አህመድ ሺዴ የትግራይ ጉዳይ አዲስ ክስተት በመሆኑ የተለያዩ የህግ ሁኔታዎችን ማየት የሚመለከት በመሆኑና ያለው አሳሳቢ ሁኔታንም ታሳቢ በማድረግ መንግስት ለትግራይ ክልል እንዴት በጀት መልቀቅ እንዳለበት እንዳልወሰነ ጭምር ተናግረዋል።
ባሳለፍነው ሳምንት እንግዲህ የህዝብ ተወካዮች ምክር ቤት ባደረገው ልዩ ስብሰባው ነበረ፣ የመጨረሻውም ነው የሚሆነው። በዚህ የ2014 በጀትን እንግዲህ አጽድቋል። ለየክልሎቹም በጀቱ ተከፋፍሏል። ሆኖም ግን የትግራይ ጉዳይ እንዴት ይሆናል የሚለው ጥያቄ ነበር። በተለይ ደግሞ የተናጠል ተኩስ አቁሙ ከስምምነት ከተደረሰ በኋላ እንዴት ይሆናል የሚለው ጉዳይ ጥያቄ ነበር እና አቶ አህመድ ሽዴም የገንዘብ ሚኒስትሩ ይህ ሀሳብ ቀርቦላቸው ነበር። እንዴት ነው የሚሆነው የትግራይ ጉዳይ የሚለው ነገር ማለት ነው። እና ከዚህ ጋር ተያይዞ እንደዚህ አይነት ነገር የመጀመሪያም ስለሆነ እንዴት መፈታት እንዳለበት ገና ውሳኔ ላይ እንዳልተደረሰ ውይይት፣ ትንተና እንደሚያስፈልገውም ነው የገለጹት። እንግዲህ አሁን ያለው ሁኔታ እንዴት እንደሆነ እስካሁን ድረስ የሚታወቅ ነገር የለም። ሆኖም ግን ያው ሐምሌ ገብቷል። ከዚህ በኋላ እንዴት ያደርጋል መንግስት የሚለው አሁንም ጥያቄ።
እንግዲህ ይሄ የ2014 የበጀት ዓመት እንግዲህ ሐምሌ 1 ከትላንት በስቲያ ዛሬ ሐምሌ 4 ነው። እንግዲህ የአዲሱ የበጀት ዓመት ስራ ላይ ውሏል ማለት ነው። ስለዚህ 561.7 ቢሊዮን ብር የሀገሪቱ የ2014 በጀት ሆኖ ጸድቋል። ነገር ግን ደግሞ 203 ቢሊዮን ብር ለክልሎች የሚሰራጭ በጀት ነው። ከዚህ ውስጥ ደግሞ 12 ቢሊዮን ብሩ ለትግራይ ክልል የሚውል የበጀት ነው ማለት ነው። ከዚህ ጋር ተያይዞ እንግዲህ የተናጥል የተኩስ አቁም ውሳኔ መንግስት ማድረጉን ተከትሎ በትግራይ ያለውን ሁኔታ እናውቃለን። በህወሓት በአሸባሪ የህወሓት ነው እየተመራች ያለችው። ህዝቡ ያለመረጋጋት ነገር አለ፣ የተለያዩ የጸጥታ ችግሮች አሉ። ከዚህ ጋር ተያይዞ መንግስት እንዴት በጀቱን እንደሚለቅም ግልጽ የሆነ ነገር የለም። እንደምናስታውሰው እንግዲህ ባለፈው ዓመት በትግራይ ክልል ህወሓት ክልሉን በሚያስተዳድርበት ወቅት የኮቪድ-19 በሀገሪቱ ተከትሎ የምርጫው እንደተራዘመ እናስታውሳለን። ነገር ግን ህወሓት አሻፈረኝ ብሎ ብቻውን ምርጫ አድርጓል። ይሄም ተቀባይነት እንደሌለው በኢትዮጵያ መንግስት በኩልም ተገልጿል። ይህን ተከትሎ የፌዴሬሽን ምክር ቤት ከትግራይ መንግስት ጋር ያለውን ግንኙነት አቋርጦ ቀጥታ ከታች የበታች መዋቅር ከሆነው ከቀበሌ ከወረዳ ጋር ቀጥታ ግንኙነት በማድረግ የበጀቱ ለእነሱ እንዲደርስ የተደረገበት ሁኔታም እንዳለ እናስታውሳለን። እንግዲህ በዘንድሮም የተለያዩ አዳዲስ የህግ ሁነቶችን፣ የስምምነት ሂደቶችን ተመልክቶ እንደሚወስን እንጠብቃለን። በዚህ ጉዳይ ላይ ያዘጋጀነው ጥንቅር አለ። እሱን ተከታትለን እንመለስ።
የህዝብ ተወካዮች ምክር ቤት ጠቅላይ ሚኒስትር አብይ አህመድ በተገኙበት ሰኞ ሰኔ 28 ቀን 2013 ዓ.ም ባካሄደው ስድስተኛ ዓመት አራተኛ ልዩ ስብሰባው ለ2014 ዓ.ም በጀት እንዲሆን የቀረበውን 561.7 ቢሊዮን ብር የውሳኔ ሀሳብ በሙሉ ድምፅ አጽድቋል። ነገር ግን የገንዘብ ሚኒስቴር ከሐምሌ 1 ጀምሮ ስራ ላይ ከሚውለውና ለክልሎች ከሚደረገው የበጀት ድጋፍ ለትግራይ ክልል የሚደርሰውን ገንዘብ ለመልቀቅ ውሳኔ ላይ አለመድረሱን አስታውቋል። ለዚህም ምላሽ የሰጡት የገንዘብ ሚኒስተሩ አቶ አህመድ ሽዴ መንግስት የትግራይ ክልልን በጀት እንዴት መልቀቅ አለበት የሚለው አዲስ ክስተት በመሆኑ አሁን ላይ ሁኔታውን ማንም መገመት አይችልም ብለዋል። ለበጀት ዓመቱ ለ10ሩ ክልሎችና ለሁለቱ ከተማ መስተዳድሮች ከተመደበው በጀት የትግራይ ክልል 12 ቢሊዮን ብር እንደሚደርሰው የቀረበው የበጀት ሰነድ ያመለክታል። ይሁን እንጂ የገንዘብ ሚኒስተሩ የ2014 ዓ.ም የትግራይ ክልል የበጀት አለመለቀቅ ሁኔታ ማንም ሊገምተው በማይችልበት ደረጃ እንደሚገኝ የህግ ማብራሪያና ትንታኔ እንደሚፈልግም አስረድተዋል። የገንዘብ ሚኒስተሩ አክለውም የበጀት አለቃቀቅና አፈጻጸሙ ገና ውይይት እንደሚፈልግና በሂደት እንደሚታወቅ ገልጸዋል። የፌዴራል መንግስት ለ2014 ዓ.ም ካጸደቀው በጀት ውስጥ 203 ቢሊዮን ብር ለክልሎች ድጋፍ እንዲውል ተገልጿል። ለኦሮሚያ ክልል 69 ቢሊዮን ብር፣ ለአማራ ክልል 43 ቢሊዮን ብር፣ ለደቡብ ክልል 32 ቢሊዮን ብር፣ ለሶማሌ ክልል 20 ቢሊዮን ብር ተመድቧል። እንዲሁም ለትግራይ ክልል 12 ቢሊዮን ብር፣ ለሲዳማ ክልል 8 ቢሊዮን ብር፣ ለአፋር ክልል 6 ቢሊዮን ብር፣ ለቤኒሻንጉል ጉሙዝ ክልል 3.6 ቢሊዮን ብር፣ ለጋምቤላ ክልል 2 ቢሊዮን ብር፣ ለአዲስ አበባ ከተማ አስተዳደር 3.3 ቢሊዮን ብር፣ ለሐረሪ ህዝብ ክልል 1.5 ቢሊዮን ብር እንዲሁም ለድሬዳዋ ከተማ አስተዳደር 1.7 ቢሊዮን ብር የድጎማ በጀት ተደልድለዋል። ባሳለፍነው 2012 ዓመተ ምህረት የትግራይ ክልል ገዢ የነበረው ህወሓት ከፌዴራል መንግስቱ እውቅና ውጪ ምርጫ ማካሄዱን ተከትሎ የፌዴሬሽን ምክር ቤት በ2013 ዓመተ ምህረት ለትግራይ ክልል የሚመደብለት የድጎማ በጀት እንዲቋረጥ በማድረግ የፌዴራል መንግስት የወረዳ፣ የከተማና የቀበሌ አስተዳደሮችን ጨምሮ በክልሉ ከሚገኙ ህጋዊ ተቋማት ጋር ብቻ የስራ ግንኙነት በማድረግ በጀት እንዲደርሳቸው መወሰኑ ይታወሳል። አሁን ደግሞ የፌዴራል መንግስቱ የሀገር መከላከያ ሰራዊቱን ከ8 ወራት የህግ ማስከበር ዘመቻ በኋላ ከትግራይ ክልል ማስወጣቱን ተከትሎ ክልሉ በህዝብ ተወካዮች ምክር ቤት አሸባሪ ተብሎ በተፈረጀው የህወሓት ታጣቂ ቡድን ቁጥጥር ስር መውደቁ ይታወቃል።
የተወደዳችሁ የአባይ ሚዲያ አባይ 168 ተከታታዮቻችን፣ የዛሬው አባይ 168 ይህንን ይመስል ነበር። ሳምንታችሁ መልካም እንዲሆን ተመኘን። በያላችሁበት መልካም ጊዜ።
ምን አድርግ ትሉኛላችሁ ታዲያ?
እኛን የሚያስፈልገን ተአማኒና በህብረተሰቡ ዘንድ ተቀባይነት ያለው
ፈጣንና ወቅታዊ መረጃን ለህዝብ የሚያደርስ፣
በተለያዩ ሀገራዊ ጉዳዮች ላይ ለህዝብም ሆነ ለመሪዎች ግብአት የሚሆን ሀሳብ የሚተነተንበት፣
እንዲሁም ደግሞ ለሀገራችንም ሆነ ለዲያስፖራው ማህበረሰብ ተደራሽ የሆነ
ብቻ ምን አለፋ ኢትዮጵያን ኢትዮጵያን የሚሸት ሀገርኛ ሚዲያ ነው የሚያስፈልገን።
ይሄን ሁሉ ነገር በአንዴ ከማን ማግኘት እችላለሁ እንዴ? እንተዛዘን እንጂ።
ታዲያ እነዚህን ሁሉ በአንድ ቦታ የምናገኝበት ሚዲያ አለ እኮ።
እስቲ ዝም በሉ። ማን ነው?
አባይ ሚዲያ ነዋ።
በየዕለቱ ትኩስና ወቅታዊ መረጃዎች፣ መተኪያ ስለሌላት ሀገራችን ወቅታዊ ትንታኔዎች፣ የተገፉ ዜጎች ድምፅ፣ ከሀገራቸው ርቀው ላሉ የሀገር ልጆች መረጃን በማቅረብ አንቱታን ባተረፈው አባይ ሚዲያ ምርትና አገልግሎቶን ማስተዋወቅ ብልህነት ነው።
የመጀመሪያ አሊያም ሁለተኛ ቤቶን በኮሎራዶና አካባቢው ይፈልጋሉ? መልሶ አዎ ከሆነ ከ10 ዓመታት በላይ በቂ ልምድ ያለን፣ እውቅናን የተቸረን የቤት የመሬት ሽያጭና ግዢ አገናኝ በተመጣጣኝ ዋጋና ጥራት ይዘንሎት ከበሮ ላይ ነን። የአቴነሽና አስቴር Realtors፣ ዴንቨር ኮሎራዶ። በስልክ ቁጥራችን 720 229 38 21 አሊያም 303 667 31 11 ሀሎ ይበሉን።
በሚዛናዊነት የሚጓዘውን አባይ ሚዲያን በማበረታታት የበኩልዎትን ድርሻ ይወጡ።
ዛሬውኑ የአባይ ሚዲያን የዩቲዩብ channel subscribe ያድርጉ። ይህን ቪዲዮ share እንዲያደርጉት በትህትና እንጠይቅዎታለን። እናመሰግናለን።